ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ለሕዝብ ተወካዮች ምክር ቤት በወቅታዊ ጉዳይ ላይ የሰጡትን ማብራሪያና ለተነሱላቸው ጥያቄዎች ምላሽ መስጠታቸውን ተከትሎ በተለያዩ ማህበራዊ ሚዲያዎች ላይ በርካታ አስተያየቶች ተሰጥተዋል። ጠቅላይ ሚኒስትሩ ያነሷቸውን ሀሳቦች ለጓደኞቻቸው ያጋሩም በርካቶች ናቸው። የሀገሪቱ ወቅታዊ ሁኔታ፣ የአልጀርስ ስምምነት፣ የሰብአዊ መብት ጥሰት፣ ሽብርተኝነትና ሙስና የሚሉት ነጥቦች የብዙዎችን ቀልብ ስቧል። በሌላ በኩል እርቅና ሰላምን ለሚቀጥለው ትውልድ ማውረስ እንዲሁም ሀገሪቱ ከውጭ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ማጠናከር የሚሉት በማህበራዊ ሚዲያው የመወያያ ርዕሶች ነበሩ። በኢትዮጵያ ቴሌቪዥን ጋዜጠኛና የድረ ገጽ ባለሙያዎች ጠቅላይ ሚኒስትሩ ከፓርላማ አባላት ጋር የነበራቸው ቆይታ በበርካቶች ዘንድ በውጭ ሚዲያዎችም ሳይቀር በአዎንታዊ መልኩ መታየቱን ይገልጻሉ።
ትናንትና የምክር ቤት የተሰጠው ጥያቄና መልስ ሂደት ከቀድሞዎቹም የጠቅላይ ሚኒስትሩ ከነበራቸው reaction የተሻለ ነገር ያየንበት ነበር ማለት እንችላለን። በጣም በርካታ ሰዎች አሁን ኢትዮጵያውያን ፌስቡክ ገጻቸው ላይ "I support ዶክተር አብይ፣ we support, we are with ዶክተር አብይ" የሚሉ የ profile picture ኣቸውን በብዛት እየቀየሩ ነው ያሉት። በቀጥታ live ሲከታተሉ የነበሩት ሰዎች ራሱ ከ10 ሺዎች በላይ የሚቆጠሩ ሰዎች ነበሩ። ያ ብቻም አይደለም። በዛው በቀጥታ ስርጭቱ ላይ ከ30 ሺህ በላይ comment ኦች መጥተዋል።
በሽብርተኝነት ከስያሜው ጀምሮ መወንጀሉ አላግባብ ነው የሚለውን ሀሳብ ቢቢሲም በስፋት ይዞት ወጥቷል። ሌሎች ሮይተርስም ጭምር በርካታ መገናኛ ብዙኃን የሽብር ላይ ያለው አሁን የመንግስት አቋምን በጠቅላይ ሚኒስትር አብይ አህመድ የተለየ አቋም ይዘው መውጣታቸው አነጋጋሪ ሆኗል። ኤርትራን ፕሬስ የተሰኘ የፌስቡክ ገጽ በዋናነት ጠቅላይ ሚኒስትር አብይ አህመድ ለኖቤል እጩ ሆነው መቅረብ መቻል አለባቸው። የኖቤል እጩን የሚመለምሉ ሰዎች ደግሞ ይሄንን ሁላችንም address ማድረግ መቻል አለብን፣ እሳቸውን ግምት ውስጥ እንዲያስገቡ። ከአሁን በፊት የነበረው ከልባቸው አይመስልም ነበረ። በትናንትናው የፓርላማ ውሏቸው ግን ያሳየ ልባዊነት የሁለቱን ሀገራት ሰላምና አንድነት የሚፈልጉ ስለሆነ ለዛም ደረጃ የሚታሰቡ መሪ ናቸው በሚልም አሞካሽቷቸዋል።
ከዚህ ቀደም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ሀሳቦቻቸውን በነጻነት ይገልጹ የነበሩ ግለሰቦችና ታዋቂ ሰዎች በአብዛኛው የጠቅላይ ሚኒስትሩን ሀሳብ ሲያጋሩና የተለያዩ አስተያየቶች ሲሰጡም ቆይተዋል።
እንደነ ቴዲ አፍሮ በራሱ ጠቅላይ ሚኒስትር አብይ አህመድ ያቀረቡት ስለ ኢትዮጵያዊነት፣ ስለ አንድነት፣ ስለ በጋራ ቤትን ስለመገንባት ያቀረቡት ሀሳብ እሰየው ነው። ምንም እንኳን አገር ውስጥ ባልሆንም እንኳን የለውጥ ሀሳባቸው ላይ አብሬ ተጋሪ ነኝ፣ መልካም እድል ይሁንላቸው የሚል ምኞትም አስተላልፏል። ፌስቡክ ተከታዮች የሚሉት ሲያንቀላፋ የነበረውን ፓርላማ ሩህ ዘሩ፣ ነፍስ ዘሩበት ጠቅላይ ሚኒስትሩ የሚል አመለካከት ስለነበረ፣ ትናንት የቀረበበትን መንገድ አነቃቂም ስለነበረ በአብዛኛው ተቃዋሚ አለ ማለት በጣም ያስቸግራል። የተወሰኑ ነገሮች ሊኖሩ ይችላሉ። በፊት የመንግስት ደጋፊ ተብለው የሚታሰቡ አሁን ግን በተጻራሪ የጠቅላይ ሚኒስትሩ ሀሳብ የማይጥማቸው።
በሌላ በኩል በርካቶችን ፈገግ የሚያሰኙ አስተያየቶችም አልጠፉም። የፓርላማ አባላት መነቃቃት እየታየባቸው ነው። ቀጣዩ መደበኛ ስብሰባ መቼ ይሆን? ጠቅላይ ሚኒስትሩ 27 ዓመታት ሙሉ የት ነበሩ? የሚሉና የተለያዩ ምስሎችን በበርካቶች ተጋርተዋል።